እናት አባት እየራበን ይሄው አለን ስደተኞች በሀገራችን። የፍቅር መንገድ የነበረው ጎን ማረፊያ የራብ ማጥፊያው በምትኩ ሞት ደግሶ ነው የሚቆየው። ያንን መንገድ ማን ይለፈው?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ዛሬ እንግዲህ ያው ልጫወት ወይ ልስቅ አይደለም የመጣሁት። ብቻ እስቲ ልጅ ያለው ሰው ይፈርዳል ነው የሚባለው ወይስ የልጅ ስሜት የሚያውቀው? ከስደት ተያይዞ ብቻ ያለውን ነገር ታሪክ ላወራችሁ ነው። ደስ ካላችሁ ተከታተሉ፣ ደስ ካላላችሁም ጊዜያችሁን እንዳላጠብባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? እንግዲህ ሰላም ያ ረመዳን እያለ ነው። መርሐብ ያ ረመዳን። ረመዳን እየመጣ ነው። ረመዳንንም ደግሞ እንዴት ብለን መቀበል እንዳለብን ሁላችሁም ታውቃላችሁ። እና ዛሬ እንግዲህ በጣም ያስለቀሰኝ ቪዲዮ ነው። የምሬ ነው፣ አልቅሼ ነው የመጣሁት። ብዙ ሰው share አድርጎታል፣ ብዙ ሰው አይቶታል። ይሄ አይታችሁታል። ቲክቶክ ላይ ነበረ ይሄ ቪዲዮ እና በቃ በጣም አንጀቴን የበላኝ ቪዲዮ ነው። ምን ልላችሁ ፈልጌ ነው፣ ቀስተመቼ ነው እንደዚህ የምንኖረው አለ አይደለ? በቃ እኔ አርቄ ነው የማስበውና ይሄ የብዙ እድሎች በቃ የብዙ እድል ነው ይሄ። ሁላችሁም እንደዚህ ሁላችሁም ባይባልም እንደዚህ ሆናችሁ የሄዳችሁ የላችሁም? እስቲ አስታውሳችሁ ማለት ልጃችሁን ጥላችሁ በጣም የምትዋደዱ ባል፣ ወንድሞች፣ ቤተሰብ፣ እናት፣ አባት ጥላችሁ ስትሄዱ እንግዲህ ይሄ ልጅ እንዴት እንደሆነ እያያችሁ ነው። እንግዲህ እኔ ማለት ነው በቃ እኔ እያሰብኩ ያለሁት ነገር ሳይ ነው ያለቀስኩትና በቃ አሁን እኔ አለ አይደለ ተመችቶ ወይ ብዙ ነገር ሆኖ እየኖርክ ነው ኢትዮጵያ ስራ እየሰራህ ዘና ብለህ ልትሉ ትችላላችሁ። ኢትዮጵያ ዘና አያደርግም። ያው ችግር ማውራት ፈልጌ ወይ ችግር ማውራት ፈልጌ አይደለም። ሀሳብ አለኝ የመውጣት ከሀገር በህጋዊ ወደ አንድ ቦታ የመንቀሳቀስ እንትን አለኝና እዚህ ጊዜ አሁን በ3 ዓመት ውስጥ የልጅ ፍቅርና ልጅ ስታሳድጉ ልጅን ለመለየት ስትሞክሩ በጣም በቃ ያ ነገር ነው ትዝ የሚለኝ። አሁን አሚቲ ያለች አሚቲ ጥዬ ለመሄድ አስባችሁታል? ግን ያለ ነገር በጣም ከባድ ነው። እሷን የማታዩበት ቦታ እሷን ጥላችሁ ርቃችሁ ስትሄዱ እኔ አባት ሆኜ ይሄን ያህል ካሰብኩት ከተጨነኩኝ ከባባሁኝ፣ እናት ደግሞ አንጀቷ እንዴት ሊሆን ነው? አያችኋ፣ ወንዶች ችግር የለባቸውም ይባላል። እንግዲህ ደግሞ እናት ስትሆን አስባችኋል፣ ልጇ እንዲህ አድርጋ ስትሄድ፣ ይሄ ምክንያት ምንድን ነው? ይህ ምክንያት እኮ ችግር ነው፣ የሀገራችን ችግር። አያችኋ፣ እናትና ልጅ በቃ ልጅን እንደዚህ አድርጋችሁ ጥላችሁ ሄዳችሁት ወይ ደግሞ እዛ የምትይዙት ልጅ ሊሆን ይችላል፣ የአረብ ልጅ። አያችኋ። ግን ይሄን የዳረገን እድላችን እጣ ፋንታችን አያችኋ። እንዲሁ ፈጣሪ በዚህ በረመዳን ዱዓ አድርጉ ከሆዳችሁ ከእንዲህ አይነት ህይወት ፈጣሪ ሀገራችንን ሰላም አድርጎ በቃ የምንፈልገውን ህይወት የምንኖርበት ቀን ይናፍቃል። ብቻ በጣም ነው የምላችሁ። እና አንተ ምን አለብህ ባል ሚስትህ ጋር ልጆች ጋር ነህ ልትሉ ትችላላችሁና ወደፊት የሚሆነው አይታወቅም። ሀታ ሀዋም ልትሄድ ትፈልጋለች። እኔ መሄድ በነገራችን ላይ ወደ ኢትዮጵያ መታችሁ ራሱ እንሄዳለን ነው እንጂ እንቀመጣለን የሚል ሰው የለም። እኔ ብቻ አላቅም፣ ዋሃዊ ይሁን ምን ይሁን አሁን ከዚህ ገጠር ስንሄድ ሰው ምንም ነገር ሳይኖረው የምሬ ነው አንድ ጭነት እህል አስፈጭቶ ከዛ በኋላ ደጃፉ ላይ ሁለት ፍየል ምናምን ያላቸው አሉ፣ በደስታ ይኖራሉ። ወላሂ ለአዚም ነው የምላችሁ። እኛ ግን በዚህ በዚህ ላይ እናደርጋለን እያል አላማችን ብዙ ነው። አያችሁ ይህንን ነገር ስለምናስብ እና ከኛ በታች ያሉትን ሳይ ደግሞ ውይ እንዱ እንደነሱ ሆኜ ብኖርሳ ስደት ቀርቶብኝ ምናምን ያስብላችኋል። ብቻ ደግሞ ከእናንተ በላይ ያለውን ስታዩ ሰው ስንት ደረጃ እየደረሰ እኔ እዚህ አፈር እንዴት አፍሳለሁ ብላችሁ በቃ ሌላ ነገር ነው የምታስቡትና እንዲህ አይነት ነገር እንግዲህ ማውራት የቻልኩት እቺ እናት ልጇን እንደዚህ አድርጋ ሄደች። ተመልከቱ እንግዲህ ይህ ሁላ እድላችን ነው፣ እንደዚህ የሚያደርገን እድላችን ነው። እና ከዚህ እድል ነቅሎ ያውጣን። እንዲህ አይነት እድል ቢመቻችላት ወይ አብሮ መሄድ ወይ አብሮ መኖር፣ ልጅን ያህል ጥሎ መሄድ፣ ልጅ ብቻ አይደለም ጥለው የሚሄዱት፣ እንግዲህ እንደዚህ እየተላቀሱ የምትወዳችሁን ባላችሁን ለምን የምትወዳችሁ ቤተሰብ ጥላችሁ ነው የምትሄዱት? ከሀገር ወጥታችሁ ስትሄዱ ምን ያህል እንደሚከፋችሁ፣ እዛ ሄዳችሁ አንድ ወር ሙሉ ነው የሀገር ሰው እየናፈቃችሁ የምታለቅሱት። ከዛ በኋላ ግን ይለመዳል። የማይለመድ ግን የለም። ታውቃላችሁ ግን ወላሂ ነው የምላችሁ። አረ ሶስተኛ ዓመት ሁለተኛ ዓመት ስትዘልቁማ ኢትዮጵያ መደወል ምናምን ይረሳል። በቃ የተለመደ። እኛ አሁን ያን ነገር ለምደናል። እዛ ሆነን አሁን እዚህ ጋር የልጆች ፍቅር ጀምራችሁ ልጆቻችሁን ደግሞ ለመለየት ስታስቡ በጣም ከባድ ነው። እና እንደዚህ ልጅ ጋር ሆናችሁ ልጅን ጥላችሁ የሄዳችሁት የምር በቃ ምን ልበላችሁ፣ እናንተ ከባድ ሰው ናችሁ ብዬ አስባለሁ። ማለት በቃ ቆራጥ ናችሁ። ቆራጥነታችሁን ሳላመሰግን ማለፍ አልፈልግም። ማለት እኔ እየሞከርኩ ነው እንግዲህ ፓስፖርት ካወጣሁ ቆየሁ ምናምን ብዙ ነገሮችን እየሞከርኩ ነው እንግዲህ ግን እስካሁን ያልቆረጥኩት ልጅ ጋር መለያየት ያ ነገር አልተቆረጠም በቃ። እና እስቲ አንዲት እህታችን እንግዲህ ስለ ስደት እንዴት አድርጋ እንዳወራችሁ እኔ አላውቅም። መቼም ስደት የኖረች እህታችን ናት ብዬ አስባለሁ። እሷን አዳምጡና comment ኣችሁን አስቀምጡልኝ።
ይድረስ ለስደተኛው ጓዴ ከስደተኛው ጓድ ከዚሁ ከአዲስ አበባ ነው። ግራ እንዳይገባ ይህን ስልህ ባልሻገር ወንዝ ባህር ያልተሰደድኩ እንዳይመስልህ፣ ያውም ክፉ መጥፎ ስደት ባይተዋርነት በሀገር ቤት የቅርብ ሩቅ የአገር ናፍቆት የሰቀቀን ስጋት ህይወት ኢትዮጵያዬ እጣ ፈንታሽ ወዴት ወዴት? ከከተማው ከአዲስ አበባ ተጠልለን ትውልድ አገር ቀዬ መንደር እናት አባት እየራበን ይሄው አለን ስደተኞች በሀገራችን። የፍቅር መንገድ የነበረው ጎን ማረፊያ የራብ ማጥፊያው በምትኩ ሞት ደግሶ ነው የሚቆየው። ያንን መንገድ ማን ይለፈው ማን ይድፈረው? በአገር ስደት እንደዚህ ነው። አውደ ዓመቱ የሰርግ ወቅቱ ሀዘንተኛ ማጽናናቱ ኢትዮጵያ ነኝ የሚያሰኘው ምልክቱ ካልተቻለ በሰዓቱ ምን ይበጃል በአካል ብቻ መዋተቱ ኢትዮጵያውያን በሚል ምስል መታየቱ እያየነው ነው የምናጣው። ቀብር የለም በርቀት ነው የምናነባው። ሰርግም የለም ሲወልዱ ነው የምንሰማው። ብቻ ስደት ያለው ሀገር ቤት ነው። ስደት ያለው ኢትዮጵያ ነው። እሱም ቢሆን ከታደሉት ከኖሩት ነው መናፈቁም መዋተቱም መጎዳቱም የሚገኘው። በስተቀረ ሞትም አለ ላላደለው ወይም ደግሞ ለታደለው። የኔ ነገር ምን እንደምል እስኪጠፋኝ እቃዣለሁ። በሀገሬ ተሰድጄ ታምሜያለሁ። ብቻ ጓዴ ተመስገን በል ባለህበት፣ ምስክር ነህ ለተቀሩት። የኔን ነገር በቃ ተወው። ከደብዳቤው በመቀጠል ከፈለከኝ ወይ ሰማይ ቤት ወይ ቂሊንጦ ወይ የትም ነኝ። በቃ አትፈልገኝ። ብቻ ንገር፣ አስታውቅልኝ። ስደት በኢትዮጵያ።